ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ አስቸኳይ መልእክት ነው የመጣሁበት። አስቸኳይ መልእክት ነው ዛሬ የገባሁበት። እንድታዳምጡና share እንድታደርጉ ለሁሉም እንዲደርስ እንድታደርጉልኝ፣ በተለይም የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ የኦርቶዶክስ ተዋሕዶ ልጆች በደንብ እንድትሰሙት እፈልጋለሁ። ይሄ ጥር ወር የእግዚአብሔር የተገለጠበት ነው እና እንግዲህ በየካቲት 3 ነነዌን በደንብ ጾመን ነነዌ ጾም ይገባል። በየካቲት 3 ደግሞ ዋናው አብይ ጾም ደግሞ በየካቲት 17 ቀን ይገባል። ስለዚህ ነነዌን በ3፣ አብይ ጾም ደግሞ በ17 ይገባል። እንግዲህ ይህንን በደንብ ለየት ባለ ሁኔታ ጾሙን ሱባኤውን ይዘን በተለይም በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ ከየካቲት 1 እስከ 7 ለ7 ቀን ነው። ለሶስቱ ቀን ለነነዌ ብቻ ሳይሆን ለ7 ቀን ነው ምህላ የምናደርገው። እሱን አብረን እንድንጸልይ በዓሉም የሰላም በዓል እንዲሆን የአምላካችን ፈቃድ ይሁን። እንግዲህ ሰሞኑን ያለውንም በዓል በቀጥታ ስርጭት እናስተላልፍላችኋለን። በሰላምና በጤና እግዚአብሔር ያድርሰን። ሌላው እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት የገጠር ቤተክርስቲያንን በማገዝ፣ የገዳም አባቶችን በመጎብኘት፣ አትርሱን በማለት፣ ድሆችን በመርዳት፣ ይሄ ክፉ ጊዜ ስለሆነ እባክህ ጌታ ሆይ ይህን ክፉ ዘመን አዘልለኝ፣ እድሜ ስጠኝ፣ የንስሐ እድሜ ስጠኝ እያል የምንጸልይበት፣ የምንመጸውትበት፣ ከእግዚአብሔር ጋር የምንገናኝበት ወቅት ስለሆነ፣ የምጥ መጀመሪያው ስለሆነ ሁላችሁም በዚሁ መስመር ከእግዚአብሔር ጋር እንድንገናኝ እግዚአብሔር ይርዳን። ዛሬ አስቸኳይ መልእክት፣ አጠር መጠን ያለ አስቸኳይ መልእክት ነው የማስተላልፍላችሁ። ሁለት ናቸው። አንደኛው የመጀመሪያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሶስት ታላላቅ ነገሮች ይከሰታሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላላቅ ሶስት ነገሮች ይከሰታሉ እና አትደንግጡ፣ ጸልዩ ተብላችኋል። አሁን በቅርብ የምታዩቸው ነገሮች ይኖራሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ሶስት ነገሮች ይከሰታሉ። ታላላቅ ሶስት ነገሮች ይከሰታሉ እና አትደንግጡ፣ አጥብቃችሁ ጸልዩ ተብላችኋል። ደግመዋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት ታላላቅ ነገሮች ይከሰታሉ እና በቅርብ ይከሰታሉ። ስለዚህ አጥብቃችሁ ጸልዩ፣ አትደንግጡ ተብላችኋል። አንደኛው መልእክት ይሄ ነው። ሁለተኛው መልእክት ደግሞ አስራት በኩራት ያለ ቡራኬ አይሰጥም።
ትርፍ አያመጣም። አስራት በኩራት ለምታወጡ፣ አስራት በኩራት ለምታወጡ ስርዓቱን ካልተከተላችሁ፣ ካልሰማችሁ አታተርፉም፣ ታጎላላችሁ። ስለዚህ አስራት በኩራት በምታወጡበት ጊዜ ቡራኬ አለው፣ ጸሎት አለው። ያንን ነው ላስረዳችሁ የምፈልገው። ዝም ብላችሁ በየሜዳው በጆሯችሁ በሰማው በአየር ላይ በነፋስ ላይ የምትበትኑ አላችሁ። ቢደርስ ባይደርስ ቢሆን ባይሆን ከኔ ወጥቷል የራሱ ጉዳይ ብላችሁ የምትሰጡ እንዳላችሁ አውቃለሁ። በመላው ዓለም በሀገር ውስጥም በውጭ ሀገርም ሆናችሁ በደንብ ስሙኝ። መጀመሪያ አስራት በኩራት ማውጣት የጀመረው አብርሃም ነው። መጽሐፍ ቅዱስን በደንብ እንድታነቡ ባራኪው ማን ነው? ለማን ነው ያወጣው? እሱን በደንብ እንድታውቁና በረከት እንድታገኙ፣ ሰጥታችሁ መልስ እንድታገኙ፣ ሰጥታችሁ በረከት እንድታገኙ፣ ሰጥታችሁ እንድትባረኩ፣ ቤታችሁ፣ ንብረታችሁ፣ ትዳራችሁ፣ ገንዘባችሁ የሚባረክበት አስራት በኩራት ነው። እሱን እንዴት እንደተጀመረ ላሳያችሁ። መጀመሪያ አስራት በኩራት የጀመረው አብርሃም ነው። ኦሪት ዘፍጥረት ምዕራፍ 14 ቁጥር 18፣ ኦሪት ዘፍጥረት ምዕራፍ 14 ቁጥር 18 ላይ እንዲህ የሚለውን ቃል ታገኛላችሁ። አብርሃም ከሁሉም አስራት ሰጠው ይላል። አብርሃም ከሁሉም አስራት ሰጠው፣ የልዑል እግዚአብሔር ካህን መልከጼዴቅ ባረከው ይላል። የልዑል እግዚአብሔር ካህን መልከጼዴቅ ባረከው ይላል። አያችሁ፣ በምትሰጡበት ጊዜ ካህን ጸሎት ማድረግ አለበት። በምትሰጡበት ጊዜ የቤተ ክርስቲያን አባቶች ጸሎት ማድረግ አለባቸው። ጸሎቱንም አሳያችኋለሁ ምን ተብሎ እንደሚጸለይ። እና የመጀመሪያው አስራት በኩራት ለእግዚአብሔር ማውጣት የጀመረው አብርሃም ነው። የባረከው ደግሞ የልዑል እግዚአብሔር ካህን መልከጼዴቅ ባርኮታል። አዎ፣ በዚህ ምክንያት አስራቱን ሲያወጣ ተጸልዮ ተባርኮ የተሰጠ አስራት ትርፍ ያመጣል፣ በረከት ያመጣል፣ ረድኤት ያመጣል። አንድ ሁለተኛው አስራት በኩራት ሕይወት ነው። አስራት በኩራት ሕይወት ነው። እሱንም ላሳያችሁ። ኦሪት ዘፍጥረት ምዕራፍ 28 ቁጥር 20፣ ኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ እንዲህ ይላል። ያዕቆብ ነው የተሳለው። ያዕቆብ እንዲህ ብሎ ተሳለ። ለእግዚአብሔር እንዲህ ብሎ ተሳለ ይለናል። እግዚአብሔር ከኔ ጋር ቢሆን፣ ልብ በሉ፣ እግዚአብሔር ከኔ ጋር ቢሆን፣ ይሄን የማይፈልግ ማን ነው? እግዚአብሔር ከኔ ጋር ቢሆን የምበላው እንጀራ የምለብሰውም ልብስ ቢሰጠኝ። ይህን የማትፈልጉ አላችሁ? ስለት ነው አስራት። ልብ በሉ። እግዚአብሔር ከኔ ጋር ቢሆን የምበላው እንጀራ የምለብሰው ልብስ ቢሰጠኝ ከ10 አንዱን ለእግዚአብሔር እሰጣለሁ። ይሄ ነው የአስራቱ ስለት። የአብርሃም የልጅ ልጅ የተሳለው ይህንን ነው። እግዚአብሔር ከኔ ጋር ቢሆን በሉ እስቲ። እግዚአብሔር ከኔ ጋር ቢሆን። አዎ፣ እግዚአብሔር ከእናንተ ጋር ከሆነ እኮ እንቅፋት የለም። እግዚአብሔር ከእናንተ ጋር ከሆነ መውደቅ የለም። እግዚአብሔር ከእናንተ ጋር ከሆነ ክፉ ነገር የለም። እግዚአብሔር ከእናንተ ጋር ከሆነ ታሸንፋላችሁ። እግዚአብሔር ከእናንተ ጋር ከሆነ ፈተናውን ታሸንፋላችሁ። እግዚአብሔር ከኔ ጋር ቢሆን አሸንፏል፣ አሸንፏል ያዕቆብ። እግዚአብሔር ከኔ ጋር ቢሆን የምበላው እንጀራ አትፈልጉም? የምበላው እንጀራ የምለብሰው ልብስ ቢሰጠኝ ከ10 አንዱን ለእግዚአብሔር እሰጣለሁ። ከደሞዛችሁ አንዳንዱም ዝም ብሎ በግምት ነው የሚሰጠው። ትክክለኛውን አስራት የሚያወጣ ከስንት አንድ ነው። ልብ በሉ። የምትለብሱት ልብስ የምትበሉት እንጀራ ቢሰጣችሁ ጤና ብትሆኑ በወር ከምትቀበሉት ደሞዝ 1,000 ብር ከሆነ 100 ብር ነው የእግዚአብሔር። 10,000 ብር ከሆነ 1,000 ብር ነው የእግዚአብሔር። 100,000 ብር ከሆነ 100,000 ብር ከሆነ ደሞዛችሁ 10,000 ብር ነው። ከ10,000 ብሩ ደግሞ 1,000 ብር ነው። ከ100 ብር ደግሞ 10 ብር ነው። ከመቶ 10 ነው አስራት የሚከፈለው፣ አስራት የሚወጣው። እንዲያው ካገኘሁት ብላችሁ ዝም ብላችሁ በግምት ሙዳየ ምጽዋት የምትከቱትንም በየመንገዱ የምትሰጡት 10 ብር፣ 5 ብር፣ 2 ብር፣ 1 ብር ለድሃ የምትሰጡትንም አስራት ነው ካላችሁ ተሳስታችኋል። መዋጮ ለብቻ ነው፣ ምጽዋት ለብቻ ነው፣ መባ ለብቻ ነው። አስራት በኩራት ማለት የሚከፈል ዕዳ ማለት ነው። የሚከፈል ዕዳ ማለት ነው። በማቴዎስ ወንጌል ምዕራፍ 22 ላይ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ስጡ። የቄሳር ግብር ማለት ውሃው የቆጠረውን ነው የሚከፈለው። መብራቱ የቆጠረውን ነው የሚከፈለው። ስልኩ የቆጠረውን ነው የሚከፈለው። መኪናው የሄደበትን ነው የሚቆጠረው። ሁሉም የቤት ግብር አለ። በአጠቃላይ የመንግስት ግብር ካልከፈላችሁ ውሃው ይቆረጣል፣ ስልኩ ይቆረጣል፣ መብራቱ ይቆረጣል። ካልከፈላችሁ ማለት ነው። ዕዳ ስለሆነ ማለት ነው። የመንግስት ግብር ማለት ይሄ ነው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ማለት ደግሞ የእግዚአብሔር አስራት በኩራት አንድ ብር አይጨመርበትም፣ አንድ ብር አይቀነስበትም። ሳንቲም ብትሆን ተሰልታ ይቺ ዕዳ የእግዚአብሔር ናት ተብሎ በትክክል ወጥቶ በየወሩ ከደሞዝ በየወሩ ወጥቶ የሚከፈል ማለት ነው። ገበሬ የሆነ እንደው በአመት ነው። ገበሬ የሆነ እንደው እህሉን ሲሰበስብ በአመት ነው የሚያወጣው። ከብት አርቢ የሆነ እንደሆነ አርቢ ከሆነ ደግሞ ከመጀመሪያ ጥጃም ቢሆን የፍየል ግልገልም ቢሆን የበግ ጠቦትም ቢሆን የመጀመሪያውን ነው የሚሰጠው። የመጀመሪያው ግልገል የእግዚአብሔር ነው ማለት ነው። አርቢ ከሆነ። ገበሬ ከሆነ በአመት ያወጣል። ነጋዴ፣ የመንግስት ሰራተኛ፣ የግለ ሰራተኛ፣ በአጠቃላይ እነኚህ ደሞዝ ትርፍ የሚያገኙ ሰዎች ግን በቀን ካተረፉት ነው። በቀን ካተረፉት፣ በወር ካገኙት ከዚህ ነው የእግዚአብሔር ተሰልቶ ለእግዚአብሔር የሚከፈለው። ያንን ይዞ ቤተክርስቲያን ይሄዳል። ቤተክርስቲያን ይሄድና ካህኑ አስራት በኩራት አምጥቻለሁ ጸልይልኝ ይለዋል። ጸልይልኝ ይለዋል። ከዛ የሚጸልየው ካህን እንዲህ ብሎ ይጸልያል ይላል። የካህኑ ጸሎት መዝሙር 66 በቅንፍ 67 ቁጥር 1። መዝሙር 66 በቅንፍ 67 ቁጥር 1 ላይ እንዲህ የሚል ኃይለ ቃል ታገኛላችሁ። እግዚአብሔር ይማረን ይባርከንም። ይኸውላችሁ ጸሎቱ እግዚአብሔር ይማረን እግዚአብሔር ይባርከንም ፊቱንም በላያችን ያብራ፣ ፊቱንም በላያችን ያብራ። እግዚአብሔር ይማረን ይባርከንም፣ እግዚአብሔር ፊቱንም በላያችን ያብራ ብሎ ይጸልይለት ይላል። ይጸልይለት። አስራት በኩራት ለካህን ተነግሮ ተባርኮ ተጸልዮ ነው የሚሰጠው። ያኔ ነው መልስ የሚያመጣው። ዝም ብላችሁ በነፋስ ላይ ባጌር ላይ የአስራት ነው እያላችሁ በዩቲዩብ እና በፌስቡክ በምትሰሙት የምትበትኑ ሰዎች ትርፍ የላችሁም ማለት ነው። የገባበትንም ያረፈበትንም አታውቁትም ማለት ነው። ልበሉ። የእግዚአብሔር ቃል እንዲህ ነው የሚለው በማቴዎስ ወንጌል ምዕራፍ 8 ቁጥር 4፣ የማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ እንዲህ ይላል፣ ራስህን ለካህን አስመርምር፣ ራስህን ለካህን አስመርምር፣ ሙሴ ያዘዘውን መባ ክፈል ይላል። ሙሴ የጻፈው መባ ነው ይሄ። ሙሴ ያዘዘውን ክፈል። አዎ ከ10 አንድ ጽፏላ። አዎ ጽፏል። ስለዚህ ከ10 አንዱን አስራት በኩራት መክፈል ያስፈልጋል። እንግዲህ ኦሪት ዘዳግም ምዕራፍ 12 ላይም ተጽፎላችኋል። ከነቡራኬው ኦሪት ዘዳግም ምዕራፍ 12 ላይ ተጽፎላችኋል። ብዙ ቦታ ተጽፏል። ያዕቆብ መልእክት ምዕራፍ 5 ቁጥር 16፣ ያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ እያንዳንዱ ስለሌላው ሰው ይጸልይ፣ እያንዳንዱ ስለሌላው ሰው ይጸልይ፣ የጻድቅ ሰው ጸሎት እጅግ ኃይል ታደርጋለች ይላል። የጻድቅ ሰው ጸሎት እጅግ ኃይል ታደርጋለች ይላል። ስለዚህ አስራት በኩራት በምትልኩበት ጊዜ ገጠር ቤተክርስቲያን ከሆነ ክርስትና ስማችሁን ነግራችሁ ገንዘቡ ሲደርስ እንዲጸለይላችሁ፣ ለገዳም አባቶች ከሆነ ገንዘብ ክርስትና ስማችሁን ልካችሁ አስራት በኩራን ነው ጸሎት አድርጉልኝ ብላችሁ ይጸለይላችኋል። መዝሙር 19 በቅንፍ መዝሙር 18 በቅንፍ 19 ላይ ያለውን እግዚአብሔር ይስማዕከ የሚለውን ይጸለያል። አዎ ዳዊት ነው፣ ይጸለያል። አጭር ነው። እግዚአብሔር ይስማ መስዋዕትን ያለምልምልህ ተብሎ ምርቃት አለው። ተመርቃችሁ ተጸልዮላችሁ ነው። በማታውቁት በማንም ሰው ላይ አትጣሉት። እሺ፣ አዎ አትጣሉት። ምን ዋጋ እንደሚያስገኝ እንድታውቁ ነው ይህን ሁሉ የማደርገው። በእርግጥ የተጠቀሙ አሉ። ቅድም እንደነገርኳችሁ አውቀው ትክክለኛውን አውቀው የተጠቀሙ ሰዎች አሉ። እማውቃቸው የምንጸልይላቸው ብዙ አሉና እግዚአብሔር የተመሰገነ ይሁን። ለማንኛውም እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት አጭር ናት ጸሎቷ። ማንም ሰው አስራት በኩራት ሲቀበል፣ አስራት በኩራት ሲደርሰው፣ አስራት በኩራት የሚሆነው ነገር ይሄ ነው የሚደረግላችሁ ጸሎት። መዝሙር 19 በቅንፍ 20፣ መዝሙር 19 በቅንፍ 20 ነው። በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ያቁምህ፣ ከመቅደሱ ረድኤት ይላክልህ፣ ከጽዮን ያጽናህ፣ ቁርባንህን ሁሉ ያስብልህ፣ የሚቃጠል መስዋዕትንም ያለምልምልህ፣ እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ፣ በማለዳ ደስ ያሰኝህ። በአምላካችን ስም ከፍ ከፍ እንላለን። ልመናህ ሁሉ በእግዚአብሔር ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቀው። ከሰማይ መቅደስ ይመልስለታል። በቀኙ ብርታት ማዳን በዚያ በሰረገላ እንደዚሁም በፈረስ ይተማመናሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራህም ቀን ስማው ይላል። አዎ፣ አቤቱ ንጉሥን አድነው በጠራህም ቀን ስማው ይላል። ይሄ ቡራኬው ጸሎቱ ይሄ ነው። እግዚአብሔር እንዲጎበኛችሁ አስራት አውጥተዋልና በኩራቱን ከፍለዋልና፣ ስለዚህ ባርካቸው፣ ቀድሳቸው፣ ሐሳባቸውን ፈጽምላቸው ተብሎ በጸሎት ነው አስራት በኩራት። ቤተ ክርስቲያን ደግሞ ሄዳችሁ ሳጥን ውስጥ ተጨምራችሁ ክርስትና ስማችሁን ፖስታው ላይ ጽፋችሁ በፖስታ ውስጥ አድርጋችሁ ቤተ ክርስቲያን ውስጥ በፖስታ ውስጥ አድርጋችሁ ፖስታው ላይ ክርስትና ስማችሁን ጽፋችሁ መጨመር። ያን ጊዜ ሳጥኑ ሲከፈት ካህናቱ ጸሎት ያደርጉላችኋል ማለት ነው። ያለ ጸሎት ክርስትና ስማችሁ ያልተገባበት ስለማይሰጥ ነው። እግዚአብሔር ይባርካችሁ።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።